በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለሰሙነ ሕማማት ሁላችንም በሰላም በጤና በሕይወት ጠብቆ አደረሰን። ሰሙነ ሕማማት የአምላካችንን ፍቅር ከምንም ጊዜ በላይ አብልጠን አብዝተን የምናስብበት፣ ለእሱ ያለንን ፍቅር የምንገልጽበት፣ ቅድስት ቤተ ክርስቲያናችንም ከጾምነው ከ40ው ጾም አሳልፋ አንድ ሳምንት ተጨምሮ እርሱ አምላካችን ለእኛ ያደረገውን ውለታ እናስብበት ዘንድ የተሰጠችን የተቀደሰች ሳምንት ናትና ይህንን ሳምንት በሰላም ጀምረን እንዲያስፈጽመን እየተማጸንን ከሳምንቱ ጋር የተያያዙ የተለያዩ ትምህርቶችን፣ ትርጓሜዎችን፣ በአጠቃላይ ብቻ በዚህ ሳምንት ልናስባቸው የሚገቡትን ነገሮች ከብዙ በጥቂቱ ከሙሉ በከፊል እንደሱ እንደ አምላካችን ፈቃድ ለዛሬ ደግሞ አንድ ብለን በመጀመር መማማራችንን እንቀጥላለን። እሱ አምላካችን ኃይል ብርታት ሆኖን በሰላም ጀምረን እንድንፈጽም ለብርሃነ ትንሣኤው እንዲያደርሰን ደግነቱ እንዲያበዛልን በገላትያ ምዕራፍ 3 ላይ እናንተ የገላትያ ክርስቲያኖች ሆይ የኢየሱስ ክርስቶስ መስቀል በፊታችሁ እንደተሳለ ሆኖ ነበረ፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ብሎ እንደተናገረ በጊዜው ለተነገረው ለነሱ ብቻ አይደለ፣ በእኛም ዘመን ደግሞ የእሱን የአምላካችንን መቼም ቢሆን ከሕይወታችን መጥፋት የሌለበትን የመስቀሉን ነገር እንዳናስብ የመስቀሉን ለእኛ የተደረገውን ውለታ በዓይናችን እያየን በልባችን ሳናሳድረው እንዲሁ ብቻ የልምድ ተመላላሾች እንዳንሆን ይህ ቃሉም ከሳሽ ወቃሽ ፈራጅ እንዳይሆንብን እሱ አምላካችን በቸርነቱ እንደረዳን መጠን ኃይሉን፣ ጸጋውን፣ በረከቱን፣ ጽናቱን አድሎን ይችን ሳምንት በበጎ እንፈጽማት ዘንድ ደግነቱን እያሰብን ሕማሙን እየተካፈልን በሰላም ለዚያች ለትንሣኤው እንዲያደርሰን ከምንም ጊዜ በላይ መትጋት እንዳለብን ለሁላችንም በየጊዜው የሚነገረንም ቢሆን አሁንም እንደው ለማስታወስ ያህል ይህንኑ ጽናት ከሕይወታችን እንዳያጠፋብን ደጅ እንጠናበት ዘንድ ነው። እንግዲህ አንዳንድ መርሃ ግብሮቻችንን የቤተ ክርስቲያናችን ትምህርቶች ተነግረው ተዘርዝረው የማያልቁትን ደጋግ አባቶቻችንን ትምህርቶች ራሱ ባለቤቱን አብነት አድርገን የሚነግረንም የሚያስተምረንም በልብ የሚያሳድርም እሱ ነውና እሱ እንደ ቸርነቱ ብዛት በረከቱ እንዲያበዛልን እየተማጸን ነው የምንከታተለው። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት አምላካችን እንደወደደ ለሁላችንም ልቦና አድርሶልን ፍቅሩን እናስብ ዘንድ በሃይማኖት ጸንተን በምግባር ቀንተን እንመላለስ ዘንድ በነጻች በጎላች በተረዳች በዚች በቀደመችይቱ በአንዲቱ ሃይማኖት የምንሰማውን ትምህርታችንን ነው እንግዲህ መከታተል የጀመርነው። ከሰሙነ ሕማማት ትርጓሜ እንነሳና ሌሎች ከዚሁ ጋር የሚደረጉ የማይደረጉ አሉ። በዚህ በሰሙነ ሕማማት ውስጥ በእያንዳንዱ ቀን ደግሞ ራሱን የቻለ ምን እንደተፈጸመ፣ ሰኞ የተደረገ፣ ማክሰኞ የተደረገ ብላ ቤተክርስቲያን የምትነግረን በጊዜው የተፈጸሙ ነገሮች አሉ። እነሱንም እንግዲህ አለፍ አለፍ እያልን ለማየት እንሞክራለን። አምላካችን ለመጀመር አነቃቅቶ ለመጨረስ እንዲያበቃን ፈቃዱ ይሁንልን። ከሕማማት ትርጓሜ ስንነሳ ሰሙነ ሕማማት ስንል ሰሙነ ማለት ሰመነ ስምንት አደረገ ከሚለው ከግዕዝ ስርወ ግስ የወጣ ሲሆን ሰሙን ማለት ደግሞ ሰሞን ወይም ሳምንት ማለት ነው። ሰሙነ ሕማማት ስንል የሕማማት ሳምንት ወይም የሕማማት ሰሞን ማለት ነው። ትርጉሙ ይህ ከሆነ በጥንታውያን አብያተ ክርስቲያናት እጅግ ከሚወደዱና ከሚናፈቁ ወቅቶች አንዱ ሰሙነ ሕማማት ነው። ከዕለተ ሆሳዕና ጀምሮ እስከ ዕለተ ትንሣኤ ያሉት ዕለታት እጅግ ላቅ ያለ መንፈሳዊ ሕይወት የሚታይባቸው፣ ክርስቲያናዊ አምልኮት ይበልጥ የሚያንጸባርቅባቸው ወይም የሚንጸባረቅባቸው ልዩ የጸሎትና የስግደት ዕለታት ናቸው። ሰሙነ ሕማማት በአባቶቻችን በሐዋርያት ዘመን ትልቅ ክብር ነበረው። በግሪክ ደግሞ ታላቁ ሳምንት ተብሎ ይጠራል። በእኛ ደግሞ ሰሙነ ሕማማት ከመጀመሪያው መቶ ክፍለ ዘመን ጀምሮ ክርስቲያኖች ያከብሩት እንደነበረ የሚያሳዩ ጥንታውያን መዛግብት አሉ። በሕግ ደረጃ ክርስቲያኖች በሰሙነ ሕማማት ከማንኛውም ስራ ነፃ ሆነው ፍርድ ቤቶችም ሳይቀሩ ተዘግተው እንዲከበሩ የወሰነው ታላቁ ንጉሥ ቆስጠንጢኖስ እንደሆነ የታሪክ ምሁራን ይናገራሉ። እስከ አራተኛው መቶ ክፍለ ዘመን ድረስ አዳዲስ ክርስቲያኖች ለመጠመቅና ልጅነት ለመቀበል ይመርጡት የነበረው ጊዜ የትንሣኤን ቀን ነበር። ለዚህም ሁለት አይነት ምክንያት ነበራቸው። የመጀመሪያው ሰሙነ ሕማማትን በልዩ ሁኔታ ጾመው በትንሣኤው ቀን መጠመቁ ልዩ የሆነ መንፈሳዊ ኃይል እናገኛለን ብለው በማመን ነው። ሁለተኛው ደግሞ እንደ ሐዋርያው ቅዱስ ጳውሎስ ትምህርት መጠመቅ ከክርስቶስ ጋር ሞቶ ከክርስቶስ ጋር መነሳት እንደሆነ በመገንዘብ ጥምቀቱንም ከትንሣኤው ጋር አያይዘው የሚያከብሩ ነበሩ። ሮሜ ምዕራፍ 6 ቁጥር 5። ዳግመኛም የሕማማት ሰሞን የኦሪት ጊዜን የሚያስታውስ ሰሞን ነው። አዳዲስ ክርስቲያኖችም ይህንን ሰሞን ያለፈ ሕይወታቸውን ለማስታወስና ለማልቀስ ብሎም ራሳቸውን ወደ ሐዲስ ዘመን ለመለወጥ ይጠቀሙበት ነበር። በመጀመሪያው መቶ ክፍለ ዘመን ከአርብ ጀምሮ ሰሙነ ሕማማትን ማክበር የተዘወተረ ነበር። በሁለተኛው መቶ ክፍለ ዘመን ግን ስድስቱንም ቀን ማክበር የክርስቲያኖች ስርዓት እየሆነ መጣ። ለዚህም መነሻ የሆነው የአባቶቻችን ቀኖና የተሰኘው ከሐዋርያት ዘመን ጀምሮ የተደነገጉ ቀኖናት መዝገብ በየቦታው መዳረሱ ነው። በዚህ መዝገብ አንቀጽ 5 ቁጥር 19 ላይ በሰሙነ ሕማማት ከሰኞ እስከ ቅዳሜ የሰንበት መዘጋጃ ቀን ድረስ ጹሙ። በእነዚህ ጊዜያት ከእንጀራና ከጨው ከማባያም በቀር ሌላ ነገር አትብሉ፣ ለመጠጥም ውሃ ብቻ ይሆንላችሁ የሚል ነበር። የእኛም ግብረ ሕማማት ይህንኑ የሐዋርያት ቀኖና በመጥቀስ በክፍል 1 31ኛ ትእዛዝ በሚለው ርዕስ ስር በሕማማት ሰሞን ከእንጀራ ከጨውና ከውሃ በቀር ምንም ምን አትብሉ ብሎ ያዛል። በ208 ዓመተ ምህረት ለባስሊደስ በጻፈው ደብዳቤ እያንዳንዷን የሰሙነ ሕማማት ቀንና ሰዓት ከክርስቶስ መከራ ጋር በማያያዝ ገልጦ ነበር። በሦስተኛው መቶ ክፍለ ዘመን ተሰባስቦ መጠረዙ የሚነገርለት ዲድስቅልያ የተባለው መጽሐፍ ደግሞ ሰሙነ ሕማማት እንዴት ባለ ሁኔታ መጾም እንደሚገባ ይደነግጋል። ሰሙነ ሕማማት አሁን ያለውን መልክ የያዘው በአራተኛው መቶ ክፍለ ዘመን በኢየሩሳሌሙ ፓትርያርክ በቄርሎስ ዘመነ ሲመት እንደሆነ ይነገራል። ፓትርያርክ ቄርሎስ በመጨረሻዎቹ ዓመታት በኢየሩሳሌም ከሚከበረው የጌታችን ትንሣኤ በፊት ያለውን ሰሙነ ሕማማት እያንዳንዱን ቀን በማሰብ የሚከበርበትን ስርዓት ሰርቶ ነበረ። ሰሙነ ሕማማትን ልዩ በሆነ ሁኔታ የማክበሩ ስርዓት ከኢየሩሳሌም በተሳላሚዎች አማካኝነት ወደ ልዩ ልዩ ሀገሮች መግባቱ ይታመናል። የኢትዮጵያ ቤተ ክርስቲያን አበው ከኢትዮጵያዊው ጃንደረባ ዘመን አንስቶ ወደ ኢየሩሳሌም የመጓዝ ስርዓት ነበራቸውና ይህንን ስርዓት ቀድሞ ሳይወስዱት አይቀሩም። ቅዱስ ያሬድ ለዚህ ሰሞን የሚሆን ስርዓት መስራቱን ስናይም ጉዳዩን ይበልጥ ያጠናክርልናል። እንግዲህ በዚህ መልኩ ባጭሩ ከሰሙነ ሕማማት ጋር መነገር የሚገባውን አንድ ሀሳብ ካስቀደምን ሕማማት ራሱ ማለት ምን ማለት ነው የሚለውን ደግሞ በቀጣይነት እንመልከት። የአብይ ጾም ስምንተኛው ሳምንት ሰሙነ ሕማማት ይባላል። ሕማማት ስንል ነቢዩ ኢሳይያስ ነስአ ደዌነ ወጾረ ሕማመነ፣ ደዌያችንን ተቀበለ ሕማማችንም ተሸከመ፣ እኛ ግን እንደታመመ እንደተገረፈም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የድነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን ብሎ የተናገረው ቃል ተፈጽሞ ጌታችን የሰው ፍቅር አገብሮት ከሰማያት ወርዶ ከድንግል ማርያም ተወልዶ ከኃጢአት በቀር ሰው ሰውኛ ኖሮ በአይሁድ እጅ ተይዞ ተሰቅሎ መሞቱን የምናዘክርበት ሳምንት ነው። ሕማማት ማለት ሁለት ትርጉም አለው። የመጀመሪያው ሐመ ታመመ የሚል ትርጉም ሲኖረው ይህም በልዩ ልዩ በሽታ መታመምን የሚያመለክት ቃል ነው። ሁለተኛው ትርጉሙ ሐመ መከራ ተቀበለ ማለት ሲሆን ሕማማት ስንል በበሽታ መታመምን የሚለው ትርጉም ሳይሆን ልዩ ልዩ መከራ፣ ስቃይ፣ እንግልት፣ ድካም ማለታችን ነው። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ዘር ሁሉ ከዲያብሎስ ባርነት ነፃ ለማውጣት ለአይሁድ ታልፎ ከተሰጠበት ሰዓት ጀምሮ ቅድስት ነፍሱን ከቅዱስ ሥጋው በስልጣኑ እስከለየበት ጊዜ ድረስ በፈቃዱ የተቀበላቸው ልዩ ልዩ ጸዋትወ መከራንና ስቃይን ለማሰብ ሕማማት ተብሏል። ምስጢራዊ አንደምታውስ ምንድን ነው ብንል ይህ ሰሙነ ሕማማት አዳም ከፈጣሪው ተጣልቶ ከማኅበረ መላእክት ተለይቶ የኖረውን የጨለማውንና የመከራውን ዘመን የምናስታውስበት ሰሞን በመሆኑ መንበረ ታቦቱም ሳይቀር በጥቁር ልብስ ይሸፈናል። የካህናቱ ልብሰ ተክህኖ ጥቁር እንዲሆን ይደረጋል። ይኸውም በጌታችን መከራ ማዘናችንን ለመግለጥ ነው። በሐዲስ ኪዳን ጥቁር የሐዘን መገለጫ መሆን የተጀመረው ከዚህ ጊዜ ጀምሮ ነው። ስለዚህ ከሰኞ እስከ አርብ ማታ ድረስ ያለው 5 ቀናት ሲሆን አዳምና ልጆቹ 5500 ዘመን በእሳት ሰንሰለት ታስረው በሲኦል በረት በጨለማ ውስጥ ተዘግቶባቸው መኖራቸውን እናዘክርበታለን። እንዲሁም 5500 ዘመን ዲያብሎስ በሰው ልጅ ላይ የጨለማ መጋረጃ ጋርዶ አገዛዝ አጽንቶ በፍዳና በኩነኔ አስሮ እንዳሰቃየን እናስባለን። ስለዚህ ይህ ሰሙነ ሕማማት የዓመተ ፍዳ፣ የዓመተ ኩነኔ መሸኛ፣ የዓመተ ምሕረት መቀበያ መሸጋገሪያ ተደርጎ ይታሰባል። ከሆሳዕና ከቀኑ 6 ሰዓት ጀምሮ ክርስቶስ እስከተሰቀለበት እስከ ዕለተ ዓርብ ድረስ 5 ቀን ተኩል ይሆናል። ይህም የ5500 ዘመን ምሳሌ ነው። አበው ሐዋርያት ይህንን ሳምንት ከጾምና ከጸሎት ከስግደትና ከልቅሶ ጋር ያሳልፉት እንደነበረ ገድለ ሐዋርያት ይናገራል። ስለዚህ እኛም አባቶቻችንን አብነት አድርገን ከደስታና ከጨዋታ ተለይተን በፍጹም ሐዘንና ለቅሶ መከራውን እያሰብን መከራውን የሚያወሱ ቅዱሳት መጻሕፍትን እያነበብን መዝሙረ ዳዊትና ውዳሴ ማርያምን እየደገምን እንሰነብታለን። በዚህ ሰሞን ሴቶችም ወንዶችም የደስታና የክብር አልባሳት አይለብሱም፣ ጌጣጌጥ አያደርጉም። ከሚያዝናኑና ከሚያስደስቱ ማናቸውም ነገር በመቆጠብ በሐዘን መሰንበት አለባቸው። ይህ የሚደረግበት ምክንያት ከሕማማቱ ተሳትፈን ጸጋና በረከት እንድንቀበል ነው። በአጠቃላይ በሰሙነ ሕማማት በሃይማኖት ዓይን እንደተሰቀለ እያየን ሐዘንና ትካዜ በተሞላበት ጽሙና መሰንበት ይገባል። ገላትያ ምዕራፍ 4 ቁጥር 10። ቅዱስ ዮሐንስ ብክይዎ እለ ታፈቅርዎ፣ የምትወዱት አልቅሱለት ብሎ እንደተናገረው ጌታ ሆይ ያንን ሁሉ መከራ የተቀበልከው ለእኔ ለደካማው ነው እያልን ለንስሐ ሳያበቃን በሞት እንዳይጠራን እየተማጸን የምንሰነብትበት ልዩ ዓመታዊ የስግደትና የጸሎት ሰሞን ነው። ካህኑም ሆነ ምዕመኑ በሰሙነ ሕማማት ስለሚያደርገው ነገር በሐዋርያት ቀኖና እንዲህ የሚል መመሪያ አለ። ይልቁንም በእነዚህ በስድስቱ ቀኖች መጾም የሚችል ቢኖር ሁለት ሁለት ቀን ይጹም፣ የማይችል ግን አንዳንድ ቀን ይጹም። ሌሎችን ቀኖች እስከ 9 ሰዓት ይጹሙ። እችላለሁ የሚል ግን ፀሐይ እስኪገባ ድረስ ይጹም። በቤተ ክርስቲያን ውስጥ ተሰብስባችሁ መጽሐፍተ ኦሪትንና መጽሐፍተ ነቢያትን የዳዊትን መዝሙር እያነበባችሁ በምስጋና በጸሎት ዶሮ እስከሚጮህ ድረስ የሌሊቱን ሰዓት ጠብቁ። አንድ ምእመን የታመመ ቢሆን ወይም ክርስቲያን በሌለበት ሀገር ሆኖ ሳያውቅ የሕማማት ሰሞን ቢያልፍበት ወይንም በደዌ ውስጥ ሆኖ ቢቀርበት ከበዓለ 50 በኋላ ሰውነቱን በማድከም ደስታን ያድርግ፣ ባለመፍራት እንዳይጠፋ ውሳጣዊ ሰውነቱን ይመርምር። ጾምን ከመፍታታቸው በፊት ገላቸውን ይታጠቡ። ሁሉም መብራት የሚያበሩ ይሁኑ። የቻለ አርብና ቅዳሜን 2 ቀን ይጹም። 2 ቀን መጾም የማይችል በሽተኛ ቢሆን ግን ቀዳም ስዑርን ይጹም፣ የሐዘን ቀን ስለሆነች እንጀራና ጨውም አይቅመስ በማለት ሕማማትን እንዴት ባለ ስርዓት ማሳለፍ እንደሚገባን ይናገራል። ከላይ ከበዓለ 50 በኋላ ሰውነቱን በማድከም ደስታን ያድርግ ብሎ ለተናገረው ሰውነቱን በማድከም ደስታን ያድርግ ሲል ምን ማለት ነው ስንል አድካሚ ነገር የሚያስደስት ሆኖ አይደለም። ሆኖም ግን በክርስቶስ ፍቅር የሚንገበገቡ ክርስቲያኖች ስለ ክርስቶስ ፍቅር የሚደርስባቸው መከራና ስቃይ፣ ድካምና እንግልት ያስደስታቸዋል። ሐዋርያው ቅዱስ ጳውሎስ ስለ ክርስቶስ በድካም በመንገላታት በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ሆናለሁ በማለት ክርስቲያኖች ስለ ክርስቶስ የሚደክሙት ድካም የደስታቸው ምንጭ እንደሆነ ተናግሯል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 10። ሐዋርያው ቅዱስ ያዕቆብም ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት በማለት በክርስቶስ ምክንያት የሚመጣው ማንኛውም ፈተና የደስታ ምንጭ እንደሆነ ተናግሯል። ያዕቆብ ምዕራፍ 1። ስለዚህ እኛም በዚህ መልኩ እንግዲህ ይህን አሁን ስንናገር በዚህ ሁኔታ የሚተረጎም መሆኑን እንድናስብ ነው። ቀጣዩ የምናየው በሰሙን ቅድስት ወይም ደግሞ በሰሙነ ሕማማት የሚከናወኑና የሚከለከሉ ተግባራት አሉና እነሱን እስቲ ከብዙ በጥቂቱ ለማየት እንሞክር። የሚከናወኑትን እናያለን። አባቶቻችን እግዚአብሔር ዓለምን ከፈጠረበት ይልቅ ዓለምን ያዳነበት ጥበቡ ይበልጣል በማለት እንደሚያስተምሩት በሰሙነ ሕማማት ወይም በሰሙን ቅድስት ልዑል እግዚአብሔር ለእኛ ባለው ፍቅር አንድ ልጁን ለሕማምና ለሞት አሳልፎ የሰጠባት፣ በልጁ ሕማም የተፈወስንባት፣ በሞቱ ሕይወት ያገኘንባት፣ የመዳናችን ነገር በስፋት የሚዘከርባት ሳምንት ናት። ሰሙን ቅድስት በዓመቱ ካሉት ከሌሎች ሳምንታት በተለየ ስለተደረገልን ድንቅ የቸርነቱ ሥራ የአምልኮት ውዳሴ የምናቀርብባት ወቅት ናት። ሰሙነ ሕማማት ወይም ሰሙን ቅድስት ብንል አንድ አይነት ነው። በነገራችን ላይ በዚህ ሳምንት በቅድስት ቤተ ክርስቲያን ተሰባስበን የዓለም መድኃኒት ኢየሱስ ክርስቶስ በፍቅሩ ጽናት ያደረገውን የቸርነቱንና የማዳን ስራውን እንድናስብ ለእርሱ በልዩ የአምልኮት ስርዓት ምስጋናና ስግደት እንድናቀርብ አባቶቻችን አዘውናል። በሰሙን ቅድስት የሚከናወኑ ተግባራት በየገዳማቱና በየአድባራቱ በየዕለቱ፣ በየሳምንቱ፣ በየወራቱና በየዓመቱ በታላቅ መንፈሳዊ ትህርምት ሕማማተ መስቀልን የሚያስቡ፣ ሰውነታቸውን የሚጎስሙ፣ በሐዘንና በልዩ ልዩ ጸዋትወ መከራ የሚያሳልፉ አበው ዛሬም አሉ። ማር ኤፍሬም ስለ ወልደ እግዚአብሔር ኢየሱስ ክርስቶስ ጥምቀት በተናገረበት ድርሳኑ በሞቱ ሕያዋን የሆኑ ሁሉ መከራውን እያሰቡ መስቀሉን ተሸክመው ዕለት ዕለት የሚከተሉት ሁሉ ከእኛ ጋር ምስጋና ያቅርቡ፣ አማሃቸውን በእንባ የሚያቀርቡ ብፁዓን ናቸው በማለት ሕማማተ መስቀሉን ስናስብ ጸሎታችንን በእንባ ጭምር ማቅረብ እንደሚገባን ተናግሯል። የምስጋና ጸጋው የበዛለት ማር ኤፍሬም ሶርያዊ ስለ ክርስቶስ መከራ በተናገረበት ድርሳኑ ሰሙን ቅድስትን በሌሊትና በመዓልት ምን በማድረግና እንዴት ማሳለፍ እንዳለብን ሲያስተምረን የቤተ ክርስቲያን ልጆች ሁላችሁ ብቻውን ኃጢአት የሌለበት በቅዱስ ደሙ የገዛችሁ ሆይ ኑ ተሰብሰቡ፣ ሕማማቱን በእንባ እናስብ። በፍርሃትና በጭንቀት ሆነን መድኃኒታችን ኢየሱስ ክርስቶስ ስለኛ መዳን ብሎ ሞተ እያልን ለልቦናችን እንንገረው። የቤተ ክርስቲያን ልጆች ልቦናችሁ ይደንግጥ፣ ነፍሳችሁም ትንቀጥቀጥ። ሁልጊዜ የጌታችንን ሕማማት በማሰብ እንባችሁን አፍሱ። ሁልጊዜ ስለ ክርስቶስ ሕማማት በማሰብ ማልቀስ እንባችሁ የጣፈጠ ልቦናችሁ የበራ ይሆናል። ሁልጊዜ ይህን እያሰባችሁና እንባችሁን እያፈሰሳችሁ ጌታ ስለ እናንተ ስለተቀበለው መከራ ምስጋና አቅርቡለት። ምክንያቱም ይህ እንባችሁ በምጽአቱ ቀን በመንበሩ ፊት መመኪያና ሐሴት ይሆንላችኋልና። የሚወዳችሁን የጌታን ሕማማት እያሰባችሁ ተጋደሉ፣ ፈተናውንም ተቋቋሙ። ልቦናዬን የማረከውን ሐዘኔንና ደስታዬን እዩ። ጌታ የሆነው እርሱ በአገልጋዮቹና በተናቁት የደረሰበትን ዘለፋ፣ ግርፋት፣ ፌዝና በፊቱ ላይ የተፉበትን ምራቅ በትዕግስት መቀበሉን ሳስብ ልቤ ይነካል። ኑ የተወደደው ጌታችን በብዙ ርኅራሄው በትዕግስቱና በይቅር ባይነቱ ያደረገልን በደንብ ተመልከቱ። ሕሊናዬ ፍጹም በመደነቁ ምክንያት ዝም ለማለት ፈልጋለሁ። ነገር ግን በዝምታዬ የመድኃኒቴን ክብር መግለጽ የተውኩ ስለሚመስለኝ ደግሞ እፈራለሁ። ወንድሞቼ ሆይ ስለዚህ ጉዳይ ልንፈራና ልንደነግጥ ይገባል እንጂ መስማት ብቻ አይሁን። ጌታ ሆይ የተቀበልከውን መከራ ሊናገር የሚችል ማን ነው? የተወደዳችሁ ሆይ በመድኃኒታችን ላይ የደረሰውን በማሰብ በማዘን ወደ እርሱ ቅረቡ። ዛሬ በዳዊት ከተማ በጽዮን የሆነውን እንማር። የተመረጡ የአብርሃም ልጆች ዛሬ የፈጸሙትን እንስማ። ዛሬ የአብርሃም ልጆች አይሁድ ፍጹም በደል የሌለበትን ጌታን ገደሉት። መድኃኒታችን ኢየሱስ ክርስቶስ በክፉዎች እጅ ያለ በደሉ በዕፀ መስቀል ላይ ተሰቀለ። የክብር ንጉሥ የሆነው ጌታችን ለእኛ ለኃጢአተኞች ሲል ሞቷልና ኑ ሰውነታችንን በእንባና በለቅሶ እንጠብ በማለት ተናግሯል ቅዱስ ኤፍሬም ሶርያዊ። ይህ የሶርያው መምህር የቅዱስ ኤፍሬም ትምህርት በሰሙን ቅድስት በቅድስት ቤተ ክርስቲያን ተሰባስቦ የመድህን ክርስቶስን ሕማማተ መስቀል የሚናገሩ መጽሐፍትን ማንበብ፣ ማድመጥ፣ ማዘን፣ የአምልኮ ስግደትና ምስጋና ማቅረብ ዛሬ የተጀመረ እንግዳ ስራ ሳይሆን ከጥንት ክርስቲያኖች ያገኘነው ትምህርትና ትውፊት መሆኑን ያስተምረናል። ሰሙነ ሕማማት ጌታችን ኢየሱስ ክርስቶስ የሰው ልጆችን ለማዳን በፈቃዱ ሕማማተ መስቀልን መቀበሉን፣ ዕፀ መስቀሉን በትዕግስት በመሸከም በማህየዊ ሞቱ ሞታችንን አጥፍቶ በመስቀሉ ድነት ማግኘታችንን የምናስብበት ወቅት ነው። ስለዚህ ይህ ሳምንት የለቅሶና የሐዘን ጊዜ ነው። በግብረ ሕማማቱም ከላይ እንዳየነው እንግዲህ እንደተጻፈው ከዕለተ ሰኞ እስከ ዕለተ ቀዳሚት ምሽት የጾም ሳምንት በመሆኑ ከእንጀራ በጨውና ከውሃ በስተቀር ምንም ምን ጣፋጭ ምግብ መመገብ አይገባም። ይህ እንኳ ባይቻል እስኪጠግቡ ድረስ መመገብ ተገቢ አይደለም። ለመጾም የጤና ችግር የሌለበት የበረታና የሚችል ሁለት ሁለት ቀን መጾም ይገባዋል። ይህን የማይችል ደግሞ ፀሐይ እስኪገባና የምሽት ኮከብ ደምቆ እስኪታይ ድረስ መጾም ይጠበቅበታል። በጤና ችግር መጾም የማይችል ደግሞ በየዕለቱ እስከ 9 ሰዓት ድረስ መጾም ይገባል እንጂ በማለዳ ተነስቶ ያገኙትን መመገብ አይገባም ብለው ነግረውናል። እንግዲህ በዚህ ሳምንት ደግሞ አብልጠን አብዝተን የምንሰማው የምናነባውን በእጃችንም ካለ በተለይ ነገረ ሕማማትን በየዕለቱ የሚያሳስቡ መጽሐፍቶች አሉ። እነሱን ሁሉ እንግዲህ እንደ አምላካችን ፈቃድ እንዳገኘነው መጠን ማለት ነው እያነበብን የበለጠ በሃይማኖት ጸንተን በምግባር ቀንተን ይህንን ጸሎት እያደረግን እንሰነብታለን ማለት ነው። ምናልባት እነዚህን ጉዳዮች በተመለከተ ደግሞ መለስ ብለን የምናየው ሌላ መርሃ ግብር ለማምጣት እንሞክራለን። በሕማማት የተከለከሉ ምንድን ናቸው? እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አምልኮ መሰረት በሰሙነ ሕማማት የማይከናወኑ መንፈሳዊ ተግባራት አሉ። ጥቂቶቹን ለማየት ነው። የመጀመሪያው መስቀል መሳለም የለም። መስቀል የማንሳለምበት ምክንያት ምንድን ነው ብንል ክርስቶስ ከመሰቀሉ በፊት መስቀል የወንጀለኞች መቅጫ፣ የእርግማን መገለጫ ነበር። ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨት ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር፣ ነገር ግን አምላክህ እግዚአብሔር ርስት አድርጎ የሰጠህን ምድር እንዳታረክስ በእርግጥ በዚያው ቀን ቅበረው ይላል ዘዳግም ምዕራፍ 21 ቁጥር 22። በዚህ መልኩ እንግዲህ እንደተነገረ ገና በክርስቶስ ደም ስላልከበረ መስቀል ማለት ነው። አስቀድሞ መስቀል የድህነት ፈለማ የነጻነት አርማ እንዳልነበር ለማሰብ ነው የማናማትበው። ምክንያቱም መስቀል ክብር ያገኘው ክርስቶስ ተሰቅሎበት ክቡር ደሙ ከነጠበበት በኋላ ነውና። ስለዚህ መስቀልን ያከበረው ሰዎች እንዲስሙት እንዲሳለሙት ያደረገው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መሆኑን ለማሰብ ነው። የመስቀልን ቀዳማዊ አገልግሎቱንና ዳህራዊ አገልግሎቱን አጉልቶ ለማስታወስና መስቀልን መሳም፣ መስቀልን መሳለም፣ በመስቀል መባረክ የመጣው ከጌታ ስቅለት በኋላ ነው። የርጉማን መሰቀያ የነበረውን መስቀል ያከበረው የክርስቶስ ደም ነው ለማለት ነው። ስለዚህ እከብር ኃይል በባህሪው ክቡር የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ የረከሰውን የሚቀድስ የተዋረደውን የሚያከብር አምላክ መሆኑን ለማስገንዘብ ነው። እንግዲህ መስቀል መሳለም የለም የምንለው ለዚህ ነው። ቀድሞ የወንጀለኛ መቅጫ ነበር። ጌታችን ተሰቅሎበት ግን መድኃኒተ ሥጋ መድኃኒተ ነፍስ እንዲሆንን ለሁላችንም ስለሰጠን ያን እያሰብን ቅዱስ ሥጋውን የቆረሰበትን ክቡር ደሙን ያፈሰሰበትን መስቀሉን በልባችን እንዲያሳድርልን እያሰብን እንሳለመዋለን ማለት ነው። ሁለተኛ መሳሳም አይፈቀድም ነው። በሰሙነ ሕማማት ትከሻ ለትከሻ ጉንጭ ለጉንጭ መሳሳም ወይም በመጨባበጥ ሰላምታ መለዋወጥ የተከለከለበት ምክንያት ይሁዳ ጌታውን በመሳም አሳልፎ በመስጠቱ ያንን ለማሰብና የሽንገላን ሰላምታ ለመቃወም የሚዘከር ነው። ቅዱስ ጳውሎስ ከወንድሞች ሁሉ ጋር በተቀደሰ አሳሳም ሰላምታ ተሰጣጡ በማለት በልቦና ቂም ይዞ ቅሬታን አሳድሮ በማስመሰል ሰላምታ መለዋወጥ ሃይማኖታችን እንደማይፈቅድ ተናግሯል። ቅድስት ቤተ ክርስቲያንም በስርዓተ ቅዳሴዋ ላይ ይህን ቃል ዘወትር ታውጃለች። ዲያቆኑ ጸልዩ በእንተ ሰላም ፍጽምት ወቅድስት ተአምሁ በበይናቲክሙ በአማሃ ቅድሳት፣ ፍጽምትና ልዩ ስለሆነች ሰላም ጸልዩ፣ እርስ በርሳችሁም በተቀደሰችው ልዩ በሆነችው ሰላምታ ሰላም ተባባሉ ካለ በኋላ ሕዝቡ ደግሞ ከዲያቆኑ አዋጅ ተቀብለው ክርስቶስ አምላክነ ረስየነ ድልዋነ ከመ ንተአማሃ በበይናቲነ በአማሃ ቅድሳት፣ በተቀደሰችው ሰላምታ ሰላም እንባባል ዘንድ ክርስቶስ ሆይ የተዘጋጀን አድርገን ብለው እርስ በርሳቸው እጅ ይነሳሳሉ። ስለዚህ በዚህ ሰሞን ይህ ሃይማኖታዊ መመሪያ እንዳይዘነጋ ይበልጥ እናስታውስበታለን። በሰሙነ ሕማማት ሰዎች ሰላምታቸውን የሚለዋወጡት እጅ በመነሳሳት እንጂ ትከሻ ለትከሻ መሳሳም፣ እጅ ለእጅ መጨባበጥ አይፈቀድም። በመሰረቱ ጥንት ኢትዮጵያውያን ሰላምታ የሚለዋወጡት ጎንበስ ብሎ እጅ በመንሳት እንጂ ትከሻ ለትከሻ ወይም እጅ ለእጅ በመጨባበጥ ሰላምታ መለዋወጥ እንዳልነበር አበው በትውፊት የሰሙትን ይናገራሉ። እንዲሁም በመሳሳም ሰላምታ መለዋወጥ የመጣው ከቅርብ ጊዜ ወዲህ ማለትም ከጣሊያን ወረራ ወዲህ እንደሆነም የታሪክ ምሁራን ይናገራሉ። ስለዚህ ይሄን ስናደርግ እንደው ትልቅ ኃጢአት እንደሰራን እንዳናስብ፣ ግን ያንን ይሁዳ የሐሰት ሰላምታ ወይም ደግሞ ጌታችን አሳልፎ ሲሰጠው ሄጄ እሱን ስስመው የያዙት ያለውን አምላኩን በዚያ መልኩ አሳልፎ የሰጠበትን ነገር ላይ ተባባሪ ላለመሆን እኛም ያን ለማሰብ ነው ይህን የምናደርገው። ሶስተኛ ጸሎተ ፍትሐት አይከናወንም። እንግዲህ ሁላችንም የምናውቀው ነው። በሰሙነ ሕማማት ውስጥ አንድ ክርስቲያን ቢሞት ጸሎተ ፍትሐት አይደረግለትም። የዚህም ምክንያቱ ምንድን ነው ቢሉ ሰሙነ ሕማማት የዓመተ ፍዳ የዓመተ ኩነኔ መታሰቢያ ነው ብለናልና ቅድመ ስቅለት ወይም ከስቅለቱ በፊት 5500 ዘመን በሲኦል የታሰሩት እስረኞች እንዳልተፈቱ ለማሰብ ነው። ነገር ግን በዚህ በሕማማት ውስጥ ለሚሞቱ ምዕመናን ጸሎቱ አይቀርባቸውም። በዕለተ ሆሳዕና በሕማማት ዋዜማ የሆሳዕናው ስርዓት ወይም ዑደተ ሆሳዕናው እንዳለቀ ለሁሉም ምዕመናን ጸሎተ ፍትሐት በየአብያተ ክርስቲያናቱ በህብረት ይደረጋል። አንድ ጊዜ የሚደረገው ጸሎተ ፍትሐት በሕማማት ውስጥ ለሚሞቱ ምዕመናን ጸሎተ ፍትሐት እንደተደረሰላቸው ተደርጎ ይታሰባል። ሌላው አራተኛ የምናየው የመልክ ጸሎት አይጸለይም። የመልክ ጸሎት ማለት መልካ ሥላሴ፣ መልካ መድኃኔዓለም፣ መልካ ማርያም፣ መልካ ኢየሱስ፣ መልካ ሚካኤል እያለ የእግዚአብሔር አደፍ ጉድፍ የሌለባቸው በባህሪያቸው ቅዱሳት ንጹሐት የሆኑ መለኮታዊ አካላቱን የሚያወድስ ሲሆን የእርሱ የሆኑ ባለሟሎቹም ደግሞ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ የተባለውን መለኮታዊ ቃል መሰረት አድርገው ሰውነታቸውን የቀደሱ ሕይወታቸውን ከእግዚአብሔር ጋር ያዋረሱ ቅዱሳን የጽድቅ ሥራ የሰሩበት ቅድስና ያመነጩበት በውጭም በውስጥም የሚገኘው መላው አካላቸው ከእግር ጥፍራቸው እስከ ራስ ፀጉራቸው ይመሰገናል። ነቢዩ ዳዊት የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉም ያድናቸዋል፣ አጥንቶቻቸውንም ሁሉ ይጠብቃል ብሎ እንደተናገረው መዝሙር 33 እግዚአብሔር መከራ ተቀብለው የመሰከሩለትን የቅዱሳኑን አካል ያከብረዋል፣ ያመሰግነዋል። ለምሳሌ መፍቀሬ ጥበብ ሰሎሞን የእመቤታችንን አደፍ ጉድፍ የሌለባቸው ቅዱሳት ንጹሐት ሕዋሳቶቿን ባመሰገነበት መኃልየ መኃልይ በተባለው ድርሰቱ ላይ አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ይመስላሉ። እንብርትሽ የወይን ጠጅ እንደማይጎልበት እንደ ጽዋ ነው። ሆድሽ እንደ ስንዴ ክምር ነው፣ በአበባ እንደታጠረ ነው። ሁለቱም ጡቶችሽ እንደ ሁለቱ መንታ እንደ ሚዳቋ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ነው። ዓይኖችሽ በሐሴቦን ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽ እንደ ደማስቆ አፋዛዥ እንደሚመለከት እንደ ሊባኖስ ግንብ ነው። ራስሽ እንደ ቀርሜሎስ ተራራ በላይሽ ነው። የራስሽ ጠጉር እንደ ሐምራዊ ሐር ነው። ወዳጄ ሆይ እንዴት የተዋብሽ ነሽ እያለ እንደዘመረ መኃልየ ምዕራፍ 7 ቁጥር 2። ሊቃውንቱም ይህን መሰረት አድርገው ከእግዚአብሔር ጀምሮ የቅዱሳኑን ከእግር ጥፍራቸው እስከ ራስ ፀጉራቸው ድረስ ያለውን ሕዋሳቶቻቸው የሚመሰገኑበትን ድርሰት ደርሰዋል። ይህ የመልክ ጸሎት ይባላል። በዚህ መሰረት በሰሙነ ሕማማት ውስጥ የመልክ ጸሎት የማይጸለይበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በመከራው ሰዓት ከግርፋቱ ብዛት ከሕማሙ ጽናት የተነሳ መልኩ ደም ግባቱ ጠፍቶ ስለነበር ያን ለማሰብ ነው። ይህንንም ነቢዩ ኢሳይያስ መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም ብሎ የተናገረው የትንቢት ቃል እንደደረሰ እንደተፈጸመ ለማስረዳት ነው። ኢሳይያስ 53። ዳግመኛም የሰው ልጅም ለ5500 ዘመን በመርገምና በኩነኔ ከስሎ በኃጢአትና በበደል ተጎሳቁሎ የነፍሱን ውበት የሕይወቱን ደም ግባት አጥቶ ጠውልጎ ከጸጋ ተራቁቶ መኖሩን ለማሰብ ነው። ስለዚህ በሰሙነ ሕማማት ግብረ ሕማማት፣ ውዳሴ ማርያም፣ አንቀጸ ብርሃን፣ ይዌድስዋና መዝሙረ ዳዊት ከነዚህ ውጪ ሌላ ጸሎት አይቀርብም። ያው ዞሮ ዞሮ በግብረ ሕማማቱ ራሱ ጊዜም ስለሌለ ሌላ ለማድረስም ጊዜም ስለማይበቃ በአብዛኛው ለመስቀሉ አዳልተን ሁሉን ወደሚቻለው ወደ አምላካችን እንድናዳላ ለማሰብ ያህል ነው። ይህንን አትድገሙ አታድርጉ የተባለው። አምስተኛ ስርዓተ ጥምቀት የለም። ጥምቀት በቤተ ክርስቲያን የፈውስ ጥምቀትና የልጅነት ጥምቀት በመባል በሁለት ይከፈላል። እነዚህ ሁለቱም ስርዓቶች በሕማማት ሰሞን አይፈጸሙም። የፈውስ ጥምቀት በዚህ ሰሞን የማይሰጥበት ምክንያት የሰው ልጅ የስጋም ሆነ የነፍስ ፈውስ የተረጋገጠው በመስቀሉ መሆኑን ለማሰብ ነው። ሊቁ በመስቀሉ አድኀነ ኩሎ ዓለመ፣ በመስቀሉ ዓለምን አዳነ ብሎ እንደተናገረ በሕማማት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ካሳ ከመፈጸሙ በፊት አግብርተ ዲያብሎስ አእማተ ዲያብሎስ እንጂ አግብርተ እግዚአብሔር አእማተ እግዚአብሔር መባል አልነበረም። ልጅነት አልተገኘም ለማለት ነው። ዳግመኛም አባቱ እየተገረፈ እየተቸነከረ እየተሰቀለ መከራ እየተቀበለ የልደቱን በዓል የሚያከብር ልጅ እንደማይኖር ሁሉ ፈጣሪያችንም ስለኛ ብሎ ራሱ እየሰዋ ባለበት ሰዓት ወይም ራሱን እየሰዋ ባለበት ሰዓት መስዋዕት መሰዋትና ልደት ማክበር ብሎም ጌታችን መከራ እየተቀበለ ተድላ ደስታ ማድረግ አይገባም። ስናስጠምቅ ልጅነት ስናሰጥ ታላቅ ደስታ ነውና። የተወለዱ ሕፃናት ክርስትናቸው ሕማማት ላይ ቢውል እንዴት ይደረጋል ቢሉ ከሰኞ እስከ ሐሙስ ባሉት ቀናት ውስጥ ከሆነ ሕማማት ከመግባቱ በፊት በዕለተ ሆሳዕና ክርስትና እንዲነሱ እንዲጠመቁ ይደረጋል። ከሐሙስ በኋላ ደግሞ ወደፊት በትንሣኤው ዕለት ክርስትና እንዲነሱ ይደረጋል። ሌላው ስድስተኛው በዚህ በሰሙነ ሕማማት የማይደረገው ጸሎተ ቅዳሴና ቁርባን የለም። በሕማማት የማይቀደስበት ምክንያት ጌታ ራሱን የሚሰዋበት በዕለተ ዓርብ ስለሆነ መስዋዕተ ሐዲስ ገና አልተሰዋም ስንል ነው። አንድም በትንሣኤው ድል ማድረጉን ከማየታችን በፊት መስዋዕት አንሰዋም ስንል ነው።
ነገር ግን በተለየ መልኩ በዕለተ ሐሙስ ቅዳሴ መቀደሱ ምስጢረ ቅዳሴን ያስተማረበትና ሥርዓተ ቁርባንን ያሳየበት በመሆኑ ያንን ለማሰብና ሕጽበተ እግሩን ለማሳየት ጭምር ነው። ጌታ ሐዋርያትን ካጠባቸው በኋላ እንዳቆረባቸው ዛሬም በቅድስት ቤተ ክርስቲያን ካህናት ምዕመናን በንስሐ ካጠቧቸው በኋላ ሥጋ ወደሙ እንዲያቀብሏቸው አብነት ለመሆን ነው። ሌላው ሰባተኛው ቡራኬና ኑዛዜ አይደረግም። አባቶቻችን ካህናት በግልም ሆነ በማህበር ጸሎት ጊዜ ቡራኬና ኑዛዜ ማድረግ አይችሉም። ይህ ማለት ጸሎት በሚያሳርጉበት ጊዜ እግዚኦ መሐረነ ክርስቶስ 12 ጊዜ፣ በእንተ ማርያም መሐረነ ክርስቶስ 12 ጊዜ፣ የማይሰራ ኃጢአት እግዚአብሔር ይፍታ በሚለው የማሳረጊያ ወይም የኑዛዜ ቃል እንዲጠቀሙ አይፈቀድም። በዚህ በሰሙነ ሕማማት የራሱ የማሳረጊያ ቃል ያለው ሲሆን እርሱም እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ በፍስሐ ወሰላም የሚል ነው። ትርጉሙም ያለ ደዌና ያለ ሕማም፣ ያለ ድካምና ያለ ጻማ በደስታና በሰላም ለትንሣኤው ያደርሰን ያደርሳችሁ ማለት ነው። ይህን ካሉ በኋላ በመጨረሻ በአቡነ ዘበሰማያት ይዘጋሉ። ይኸውም ለዓለም ሁሉ ፍጹም ምሕረትና ድኅነት የታወጀው በመስቀሉ እንደሆነ ለማጠየቅ ነው። የእኛን ድካም ለማጥፋት እሱ ደከመ፣ የእኛን ሕማም ለማስወገድ እርሱ ታመመ፣ የእኛን ስቃይ ለማራቅ እሱ ተሰቃየ፣ የእኛን ሞተ ሥጋ ሞተ ነፍስ ለማጥፋት እርሱ ሞተ። ስለዚህ ድካማችን በድካሙ፣ ሕማማችን በሕማሙ፣ ሞታችን በሞቱ መወገዱን ለማስረዳት ሊቃውንት የሰሙነ ሕማማቱን የእርጋት ቃል ለብቻው አዘጋጅተዋል። በሌላ መልኩም ሴቶች ጌጣጌጥ እንዲያደርጉና እንዲቀባቡ አይፈቀድም። አጼ ዘርዓ ያዕቆብም በመጽሐፈ ብርሃን ሳልሳዊ በዚህ ሳምንት በበዓል ልብስ ማጌጥ እንደማይገባ ይናገራሉ። ይልቁንም በዚህ ሳምንት ሕይወትና መድኃኒት በምትሆን ሞቱ ከግብርናተ ዲያብሎስ ሊያድነን በስጋው የሞተውን የወልደ እግዚአብሔር ኢየሱስ ክርስቶስን ሕማም እያሰቡ ማልቀስና የሐዘን ልብስ መልበስ እንደሚገባ በአጽንኦት ይመክራሉ። በዕለተ ፋሲካ ካልሆነ በቀር በሰሙነ ሕማማት እርስ በርሳችሁ አትሳሳሙ፣ ዳግመኛም ወንጌል አትሳለሙ ብሎ መጽሐፈ ግብረ ሕማማቱም ያዛል። የእስክንድሪያው ሊቀ ጳጳስ ክርስቶዶሉስ በጸሎተ ሐሙስ በሚፈጸመው ጸሎተ ቅዳሴ ተአምሆ እጅ መነሳሳትና ሰላምታ መለዋወጥ፣ እግዚአ ሕያዋን ማድረስ እንዲሁም ጸሎተ ቡራኬ መጸለይ እንደማይገባ ደንግጓል። በዕለተ ብርሃን ቅዳሜ ሰው ቢሞት ግን እግዚአ ሕያዋን ማድረስ፣ ጸሎተ ፍትሐት መድገምና ጸሎተ ዕጣን መጸለይ እንደሚገባ ጽፏል። ካህናት በሰሙነ ሕማማት ወደ ቤተ መቅደስ መግባት አይገባቸውም። ምክንያቱም ጌታችን ኢየሱስ ክርስቶስ ሕማሙንና ስቅለቱን ለመቀበል ከኢየሩሳሌም ከተማ ውጪ ስለነበረ ነው። አንድም ከዕለተ ስቅለት አስቀድሞ ገነት ተዘግታ እንደነበር ለማስታወስ ወደ ቤተ መቅደስ መጠጋትና መግባት አይፈቀድም። በኢትዮጵያ ቤተ ክርስቲያን በሰሙነ ሕማማት ቤተ መቅደስ መግባት የሚፈቀደው በዕለተ ሐሙስ ብቻ ነው። በሰሙነ ሕማማት መንበረ ታቦቱን በጥቁር መጋረጃ ይሸፈናል። ካህናቱ በአገልግሎታቸው ሁሉ ጥቁር ልብስ ይለብሳሉ እንጂ ነጭ ልብስ ሊለብሱ አይገባም ይለናል። በተለያየ መልኩ እንግዲህ ግብረ ሕማማቱም ሌሎች ቅዱሳት አባቶቻችን የነገሩንን ነገር አጽንተን ስንነጋገር ሌሎች በርካታ ጉዳዮችን እናነሳለን። ገና በየቀኑ የምንነጋገራቸው ብዙ ነገሮች ስላሉ በእያንዳንዱ ቀን ስንሰማ በልባችን እሱ አምላካችን የቸርነቱን ስራ አብዝቶልን ያንን አሳድሮልን ይህንን ሕማማቱን በተሟላ መልኩ እንደው እንደ አቅማችን ማለት ነው፣ መቼስ በእኛ አቅም ልንነገር የሚገባውን መጽሐፍት የሚነግሩን እየተነጋገርን በልባችን እንዲያሳድርልን ደጅ እየጠናን ምስጢሩም ትርጉሙም እየገባን ስናደርገው ደግሞ በጣም ደስ ይላልና በዛ መልኩ እንድናስበው ስለሚያስፈልገን በተደጋጋሚ በተለያዩ ርዕሰ ጉዳዮች መመላለሳችን አይቀርም። የዛሬውን ጠቅለል የምናደርገው የሰሙነ ሕማማት ሰኞ የተፈጸመውን ነገር በማንሳት ነው። በዕለተ ሰኑይ ወይም ሰኞ መርገመ በለስና አንጽሖተ ቤተ መቅደስ ተደርጓል። በዚህ ዕለት ሰኞ አዳምና ሔዋን ከገነት እንደተባረሩ የበለስ ቅጠል እንዳገለደሙ ይታሰባል። በዚህች ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ ማህየዊት በምትሆን ሞቱ ሞታችንን እንዳጠፋልን እናስባለን። ወንጌላዊው ቅዱስ ማርቆስ እንደጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ በበዓለ ሆሳዕና በመሸ ጊዜ ከ12ቱ ደቀ መዛሙርት ጋር ወደ ቢታንያ ወጣ። የማርቆስ ወንጌል ምዕራፍ 11 ከቁጥር 15 ጀምሮ። በማግስቱም ከቢታንያ ሲወጡ ተራበ። ቅጠል ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። የበለስ ወራት አልነበረምና ከቅጠል በቀር ምንም አላገኘባትም። በዚያን ጊዜ ካሁን ጀምሮ ማንም ካንቺ ፍሬ አይብላ ብሎ ረገማት። ስለዚህም በሰሙነ ሕማማት የምትገኘዋ የመጀመሪያዋ ዕለት ወይም ዕለተ ሰኑይ መርገመ በለስ የተፈጸመበት ዕለት መታሰቢያ ነው። በተጨማሪም ጌታችን መድኃኒታችን ኢየሱስ ክርስቶስ ቤቴየሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት በማለት በቤተ መቅደስ የሚሸጡትና የሚገዙትን አስወጥቷል። ይህ ዕለት አንጽሖተ ቤተ መቅደስ የተፈጸመበት ዕለት መታሰቢያ ነው። አንጽሖተ ቤተ መቅደስ ተብሎ ይሰየማል ወይም ተሰይሟል። የዕለተ ሰኑይ የሰኞ ማለት ነው ግብረ ሕማማት መርገመ በለስንና አንጽሖተ ቤተ መቅደስን ይተነትናል። መተርጉማን በለስን በተለያየ አውድ ይፈቱታል። ጌታችን መድኃኒታችን ኢየሱስ ክርስቶስ አንዳች ፍሬ እንዳይገኝባት የረገማት በለስ የቤተ እስራኤል የብሉይ ኪዳንና የኃጢአት ምሳሌያት ናት። ይህን በሶስት ምሳሌያት ባጭሩ ለማየት እንሞክር። የመጀመሪያው በጌታችን ኢየሱስ ክርስቶስ የተረገመችው በለስ የቤተ እስራኤል ምሳሌ ናት። በወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ ከበለሷ ፈልጎ ያጣው ፍሬ ሃይማኖትና ፍሬ ምግባር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምንና ሔዋንን ለማዳን በግብረ መንፈስ ቅዱስ በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና ፍጽምት ከምትሆን ከቅድስት ድንግል ማርያም ተወልዶ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ወደ እስራኤል ዘሥጋ መጥቷል። ነገር ግን ሕዝበ እግዚአብሔር ከተባሉ እስራኤላውያን ፍቅርን ሃይማኖትንና ምግባርን ቢፈልግም ከሕዝበ እስራኤል ፍሬ ሃይማኖትና ፍሬ ምግባር አላገኘም። ሕዝበ እስራኤል ሕዝበ እግዚአብሔር ከመባላቸው በስተቀር በመካከላቸው ቸርና ቅን ሰው አልተገኘም። በዚህም ምክንያት በበለስ ፍሬ አንጻር እስራኤልን ፍሬ እንዳይገኝባት ረግሟታል። ሁለተኛው በጌታችን ኢየሱስ ክርስቶስ የተረገመችው በለስ የብሉይ ኪዳን ምሳሌ ናት። ወልደ እግዚአብሔር ኢየሱስ ክርስቶስ በሥጋ ማርያም በተገለጠ ጊዜ ብሉይ ኪዳን በዚህ ዓለም ሰፍና አገኛት። እርሱም በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግንና ነቢያትን ልሽር የመጣሁ አይምሰላችሁ፣ ልፈጽም ነው እንጂ ልሽር አልመጣሁም በማለት ሕገ ኦሪትን ከመፈጸም በቀር በእርሷ ድነት አላደረገባትምና። በማርቆስ ወንጌል ምዕራፍ 11 ቁጥር 14 ላይ እንደተጻፈው ካሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት። ይህም በብሉይ ኪዳን ፍጹም ድነት አልነበረምና ከዚህ በኋላም ባንቺ ድነት አይደረግብሽ ሲላት ነው። በብሉይ ኪዳን አምሳል የተረገመችውን በለስ ፈጥና እንደደረቀች ብሉይ ኪዳንም ፈጥና አልፋለች። ሶስተኛው በጌታችን ኢየሱስ ክርስቶስ የተረገመችው በለስ የኃጢአት ምሳሌ ናት። በዚህ ዕለት ጸሐፍት ፈሪሳውያን ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ መቅደስን ያነጻው በየትኛው ስልጣኑ እንደሆነ ጠይቀውታል። የሕያው እግዚአብሔር የባህሪ ልጅ በድንጋሌ ሥጋ በድንጋሌ ነፍስ ህትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ የሰው ልጆች ፍቅር አገብሮት የጠፋውን በግ የባዘነውን መንጋ ፍለጋ በፍጹም ትሕትና ወደ ዓለም ሲመጣ ኃጢአት እንደ በለስ ቅጠል ሰፍታ ሰፍና አገኛት። ዳግመኛም አንዳች ኃጢአትና በደል ሳይገኝበት በመስቀል ተሰቅሎ እንዲሞት ዓለም ፈረደችበት። በለስ ሲበሉት ይጣፍጣል፣ ነገር ግን ቆይቶ ይመራል። ኃጢአትም ለጊዜው ሲሰሩት ደስ ያሰኛል፣ ነገር ግን ቆይቶ ጸጸትን ያመጣል፣ ያሳዝናል። ጌታችን መድኃኒታችን ኢየሱስ ክርስቶስ የበለስ ፍሬ ፍለጋ መሄዱ ኃጢአተኞችን ፍለጋ የመሄዱ ምሳሌ ነው። ከበለስ ዛፍ ፍሬ አለማግኘቱ ከኃጥአን ጋር በመዋሉ ኃጢአትን አለመስራቱን ለማመልከት የተነገረ ሲሆን ይህንንም ለማጠየቅ ፍሬ አላገኘባትም ተብሏል። ዳግመኛም ባንቺ አንዳች ፍሬ አይገኝ የተባለውም ከዚህ በኋላ በኃጢአት ፍዳ ተይዞ የሚቀር አይኑር ለማለት ነው። ያቺ በለስ በጌታችን መድኃኒታችን ኢየሱስ ክርስቶስ ስትረገም ፈጥና መድረቋም በአዳም ምክንያት ያገኘችን ዕዳ በደል በእርሱ እንደጠፋችልን ለማጠየቅ ነው። በዚህች ዕለት ስለ መርገመ በለስ ስንሰማ ከኃጢአታችንና ከበደላችን ነጽተን ለንስሐ የሚገባ ፍሬ ሃይማኖትና ፍሬ ምግባር ካላፈራን በመንፈስ ደርቀን የመንፈስ ፍሬ የማይገኝብን ከሆን ከጸጋ እግዚአብሔር እንደምንለይ ማስተዋል ይገባናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከኛ የሃይማኖትና የምግባር ፍሬ ሽቶ ሲመጣ ፍሬ አልባ ሆነን እንዳያገኘን ፍሬ የማያፈራ ዛፍ እንደሚቆረጥና ቅጠሎቹም እንዲቃጠሉ ለእሳት እንደሚሰጡ የተነገረውን አስታውሰን ዛሬ በንስሐ ልንዘጋጅና መልካሙን ፍሬ ልናፈራ ይገባል። ስለዚህ ሰኞን ስናስብ እነዚህ ሁለት ነገሮች ቤተ መቅደሱን ያጸዳበትና መርገምቷን ወይም ደግሞ መርገመ በለስ ያችን ፍሬ አይገኝብሽ ብሎ የረገማትን በለስ እናስባለን። በውስጡም እንግዲህ ይኸው አሁን ያየናቸውን ትርጓሜዎችን በልብ እንዲያሳድርልን እየተማጸን ቀኑን በዚህ ሁኔታ እናሳልፈዋለን ማለት ነው። እዚህ ላይ ትንሽ ለማከል ያህል ጌታችን ረገማት ፈጥና ደረቀች ስንል ደቀ መዛሙርቱም የበለሷን መድረቅ አይተው አደነቁ። ጌታም እውነት እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነች ብቻ አታደርጉም። ይህንን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ብሏቸዋል። ጌታችን በለሲቱን መራገሙ በምስጢር ነው። በመጀመሪያ በለስ የተባሉ እስራኤል ናቸው። ቅጠል የሃይማኖት፣ ፍሬ የምግባር ምሳሌ ነው። የዚችን በለስ በፈጣሪዋ መረገም አስመልክቶ ሊቁ ቅዱስ ዮሐንስ አፈወርቅ ብዙ አንክሮ የተመላበት አስተያየቱ እንደሚከተለው ሰንዝሯል። በብዙ ሺህ የሚቆጠሩ ሰዎችን በጥቂት እንጀራ ያጠገበ እንደምን ተራበ? ከበለስ ፍሬን እንደምን ፈለገ? ባህርንና ነፋሳትን በቃሉ ጸጥ ያደረገ፣ በባህር ላይ በእግሩ የሄደ፣ ማየት የተሳናቸውን ዓይናቸውን የገለጠ፣ ውሃውን ወደ ወይን ጠጅ የለወጠ እንደምን ተራበ? እንዴትስ እንደ ሩቅ ብእሲ ፍሬ ፈለገ? በመለኮታዊ እግሩ ወደ በለሲቱ መጥቶ በስጋው አንደበት ለዘላለም ፍሬ አይገኝብሽ ብሎ ማለቱ ምስጢሩ ምንድን ነው ብሎ ከጠየቀ በኋላ የተራበው የሰውን ፍቅር እንጂ የበለስን ፍሬ አይደለም። መለኮት በአካለ ሥጋ ወደ ኦሪት ቤተ ክህነት በመጣ ጊዜ ከመጽሐፍት በቀር ፍሬ ሃይማኖት ከሊቀ ካህናቱ እስከ ተራው ካህን ድረስ አልተገኘባቸውም። ወንጌል እንደመዘገበልን ከዚያ ጊዜ ጀምሮ ያቺ በለስ ደርቃ ተነቃቅላ እንደወደቀች ጥንታዊ በገፈጅ ቤተ ክህነትም ገናንነቱንና ተሰሚነቱን አጥቶ ለአንዴና ለመጨረሻ ጊዜ ተሰናብቷል። በሌላ በሐዲስ ኪዳን ቤተ ክህነት ተተክቷል። በዘር በሐረግ የመጣውን ሊቀ ካህናትነት በባለቤቱ ተተክቷል። በሁለተኛ ጊዜ በለስ የተባለው ሰው የሆነበት ዘመን ነው። ክርስቶስ ሰው እስከሆነበት ዘመን ድረስ አዳም የበለስ ፍሬዋን በልቶ ቅጠሏን አገልድሞ በኃጢአት ተውጦ እንደ በለስ ቅጠል ኃጢአት ተንሰራፍቶበት ወደ ዓለም ገብቷል። ይህን የኃጢአት ግልድም ቀዶ ነፃ እንዳወጣውና የብርሃን ልብስ እንዳለበሰው ለማስረዳት ነው። ክርስቶስ የተራበው እንደ ሰው ምድራዊ ምግብ አልነበረም፣ አዳምን የማዳን ረሃብ እንጂ። ዮሐንስ ምዕራፍ 4 ቁጥር 34። ይህች በለስ ቀደም ሲል የዲያብሎስ ዓላማ ማስፈጸሚያ እንደነበረች ኦሪት ይነግረናል። ኋላ ደግሞ በቤተ በለስ በታች ናትናኤል ተቀምጦ አይቷታል። የቅጠሏ መስፋትና መለምለም ኃጢአት በዓለም ዙሪያ በተለያየ መልኩ መንሰራፋቱን ያመለክታል። እጅግ በጣም ሌሎችም ከዚህ በላይ የሚነገሩ በርካታ ትርጓሜዎች ያሉበት ይሄ ርግመተ በለስ ወይም ደግሞ ሰኞ በለሲቷን መርገሙ እና አንጽሖተ ቤተ መቅደስ፣ ቤተ መቅደሱን ማንጻቱ የሚለውና እኛ እንደው ከብዙ በጥቂቱ እነዚህን እንደ ሀሳብ እንድንይዛቸው መነሻ እንዲሆኑን ለማጠየቅ ያህል ነው። እንግዲህ በዚህ መልኩ ቀስ ቀስ እያልን በእያንዳንዱ ቀን የምንሰማቸው የተለያዩ መልእክቶች አሉና እነዚህኑ እየሰማን እሱ አምላካችን እስከፈቀደልን እስከ ትንሣኤው ድረስ የሕማማቱን ነገር እያዘከርን እንቆያለን ማለት ነው። አምላካችን አሁንም ስለነገረንም ስላስተማረንም ስሙ የከበረ የተመሰገነ ይሁን። የቸርነቱን ስራ ለሁላችን የሚስራልን። ሌሎች ደግሞ በተለይ በስግደታችን ጊዜ ግብረ ሕማማቱን እየመሩ አባቶቻችን እኛን ሲያሰግዱን ማለት ነው፣ አብረን ሁላችንም በጋራ እየሰገድን አምላካችን ስንማጸነው ኪርያላይሶን፣ ኪርያላይሶን፣ እብኖዲ ናይን ኪርያላይሶን፣ ታኦስ ናይን ኪርያላይሶን፣ ትስቡጣ ናይን ኪርያላይሶን፣ ማስያስ፣ ኢየሱስ ክርስቶስ፣ አማኑኤል እያልን እንላለንና የእነዚህ የቃላት ትርጓሜያቸው ምንድን ነው የሚለውንና ሌሎችንም ጉዳዮች እንደ አምላካችን ፈቃድ በቀጣዩ የምንመለከተው በሰሙነ ሕማማት ሁለተኛ ክፍል የምናደምጠው ይሆናል። ለእስካሁኑ ያስተማረንም የመከረንም እሱ አምላካችን ነውና የእሱን ሕማምና መከራ አስበን እርሱ አምላካችን ለአንድ ሰሞን ብቻ አይደለ ለዘላለሙ የመስቀሉን ነገር በልባችን እንዲተክልብን ይህንን ሕማምና መከራ እያሰብን እንድንኖር በጥበብ በማስተዋል አሁንም ለሁላችንም ጸጋው እንዲያበዛልን እንዲያኖረን በዚያ ፍቅርና ሰላም እንዲያኖረን የሕማሙ የመስቀሉ ጌታ ቸሩ መድኃኔዓለም ፈቃዱ ከሁላችን ጋር ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ በፍስሐ ወበሰላም። ያለ ደዌና ያለ ሕማም ያለ ድካምና ያለ ጻማ በደስታና በሰላም ለትንሣኤው ያድርሰን ያድርሳችሁ። ይቆየን። ሀገራችንን አምላካችን አሁንም በዓይነ ምሕረቱ ይመልከትልን። የቸርነቱ ስራ ለሁላችን የሚስራልን። መጨረሻችንን ርርተ ሕሊና ርርተ ልቦና የሐዘን እናት እመብርሃን ታሳምርልን። አሜን። ማህደረ ተዋሕዶን እንግዲህ በዚህ መልኩ የሚደርሱትን መልእክቶቻችንን ለሚያደምጡ ሁሉ እንድታዳርሱልን ከወዲሁ በአጽንኦት መልእክታችንን እናስተላልፋለን። ይቆየን።